አያውቅም። የእውነት ወላጆች ልጆቻቸው እስካሁን ድረስ ያልደረሳቸው ታጋሾች ጋር እያወሩ እየተነጋገሩ እያለ እሱ ግን ቅጽፈቱን ይቀጽፋል ማለት ነው። ሰላም ጤና ይስጥልን ውድና የተከበራችሁ አድማጭ ተመልካቾቻችን እንደምን አደረሳችሁ? እንዴት ናችሁ? ከኛ ጋር አለን እግዚአብሔር ይመስገን። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልን። ሰላም፣ ፍቅር፣ አንድነት ለሀገራችን ለኢትዮጵያ ያምጣልን እያልኩኝ ነው የዕለቱን መረጃ ወደ እናንተ ይዤ መጥቻለሁ። ለቻናሉ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ማለት ነው። ቪዲዮውን ስትጀምሩ like አድርጉ፣ ለሌሎችም share እያደረጋችሁ ተደራሽነት እንዲደርሰው ማለት ነው። Share share አድርጉ ለሁሉም ሰው ሰምቶት ምናልባት መልስ ቢገኝ ማለት ነው። እና ኧረ እንደው በጣም ያሳዝናል። ማርያምን እኔ እንጃ ልብን የሚሰብረው የእናቶችን በሚፈሰው ልጆቻችን ዛሬ እንደዚህ ለፍተው ደክመው አስተምረው ነገ ጧት ለኛ ጧሪ ቀባሪ ሆነናል ብለው ስንት መከራ ለፍተው ያስተማሯቸው ልጆች ልክ እንደ ጉንበን ነው ሲጠፉባቸው አድራሻቸው እንኳ የት እንዳለ የማያውቁ ወላድ እናት አባት እንደዚህ በመከራ በስቃይ የእውነት ቅጽፈት ይህን ያህል ቅጽፈት መንግስትን እንጃ ማርያምን በመቀለድ በእናቶች ወዱኛል እናቶች እንዲሆኑኛል እያለ በእናቶች ላይ መቀለድ እናንተ ማለት አንዴ ቁርጥ እኮ ማወቅ ጥሩ ነው ወይ ሞተዋል እኮ ተብሎ ቁርጥ መነገር መልካም ነው። ነገር ግን ወይ ሞተዋን ወይ የለም የለም ዝም ብለው ግን መጫወቻ አርገው እናቶችን አባቶችን በመከራ በስቆቃ ላይ ዛሬ ልጆቻችን ይመጡ ሆነ ሞተዋል ሆነ በህይወት አሉ ወይ እያሉ እኔ እንጃ ብቻ በጣም የሚያሳዝን ነው። ማርያምን ይሄ መንግስት ግን የተሰው ልጅ በላይ አበባ የሚያስቆረቁረው እኔ እንጃ አበባችን አበባ ለአበባ ያለው እንትን ለሰው ልጅ ያለው ክብርና ለአበባ ያለው ክብር ሰማይና ምድር የሚለያይ ነው። የእውነት አበባችን እየተቆረጠ የሰው ልጅ እየታፈነና እየተገደለ እያለ አበባችን ለአበባ ይቆረቆራል፣ ለአበባ እንትን ይላል ማለት ነው። እኔ እንጃ ምን አይነት አእምሮ ውስጥ ምን አይነት ሸይጣን እንደታሰረ ብቻ መድኃኔዓለም ይወቅ። የእውነት በጣም ነው የሚያሳዝነው። እንዲሁ ለእሱስ እሺ ተው ነገ ጧት ልጆችስ የሚለው ትንሽ አእምሮ ውስጥ አይመጣበትም። ልጆች ላይ የሚደርስብኝ ግፍስ ይሄ ግፍ ልጆች ላይ ቢደርስብኝስ ብሎ ለደቂቃ ለሴኮንድ ቢያስብ ምን አለበት? የእውነት ትንሽ ቢያስብ ማለት ነውና በጣም ያሳዝናል። ሀገራችን ላይ ያለው ድርጊት እየባሰ እየባሰ ነው የሚሄደው። ብቻ እኔ እንጃ ብቻ አንዱ እግዚአብሔር አምላክ ሰላምን ያምጣልን እንጂ በጣም ነው የሚያሳዝነው። እየባሰ ነው የሚመጣው። ሁሉም ነገር እየተሻለ ሳይሆን እየባሰ ነው የሚመጣው። እንደው ፈጣሪ አምላክ ሀገራችን ኢትዮጵያን ሰላም ያደርግልን እንጂ በጣም ከባድ ነው ያለንበት ጊዜ ማለት ነው። አማራ ነፍጡን አንግፎ የወረደው ጫካ የወረደው ይሄንን ነገር አስቆማለሁና ይሄንን ነገር ለአንዴና ለመጨረሻ መቋጨት አለብን ብሎ ነውና እየተዋጋ ያለው ማለት ነው። እና እግዚአብሔር አምላክ ከእውነተኞች ጎን ቆሞ እንደው ሰላምን ያምጣልን ነው የምለው ውድ ቤተሰቦቼ ማለት ነው። ሁላችሁም በሚቻላችሁ አቅም ጸሎትም ዶቃም እያረጋችሁ ለሀገራችን ለኢትዮጵያ ሰላምን ያመጣልን ዘንድ ማለት ነው። በሌላ ቪዲዮ እስከምንገናኝ መልካም ጊዜ መልካም ቆይታ ይሁንላችሁ።